ላይ ቁጥር 5ና 6 አብረው ነው የተጻፉት። አስቀድሜ በአጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ ማለት እኛን ነው፣ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ የሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም። ቁጥር 20ና 21 ላይ ደግሞ እንደዚህ ይላቸዋል። እዛው ምዕራፍ 3 ላይ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁንለት። አሜን። በእኛም ትውልድ ክብር ያስፈልገዋል ማለት ነው። በትውልዶች ሁሉ ክብር ለሱ ስለሚል የእኛም ትውልድ እሱ ምን ማድረግ አለበት? ማክበር አለበት። የእኛ ትውልድ በነገር ተይዞና ተሸንፎ ሌላ ነገር ላይ የሚንበረከክ ሳይሆን በሁኔታ ላይ አሸንፎ ለኢየሱስ ክብር የሚያመጣ ነው። Alright፣ እንደዚህ ይላችኋል። በዚህ ዘመን ለእኛ ለነቢያቱና ለሐዋርያቱ እንደተገለጠ በፊት ለነበሩ ትውልዶች አልተገለጠም። ከዛ ደግሞ በዚህ ትውልድ ያለውን መገለጥ ይይዝና ሐዋርያው ጳውሎስ እንደዚህ ይላል፣ ከምንለምነው ወይም ከምናስበው አብልጦ ሊያደርግ ለሚቻለው ለእርሱ በትውልዶች መካከል በእኛም ዘመን ማለት ነው። Okay, so በዘመናት ሁሉ ለዘላለም በትውልዶች ሁሉ እግዚአብሔር መመስገን አለበት ይላል አይደል? ስለዚህ ሊነግራቸው የፈለገው ምንድን ነው? የነፖል ዘመንም ትውልድ ነበረ፣ የእኛም ዘመን ትውልድ አለ። ስለዚህ ትውልዶች ይመጣሉ፣ ያልፋል አይደል? መጽሐፈ መክብብ ላይ ካያችሁ ማለት ነው ትውልድ ይመጣል፣ ትውልድ actually የሚለው ትውልድ ይሄዳል ደግሞ ይመጣል ነው የሚለው። ከሚሄደው ነው የሚያወራው። ስለዚህ ይሄዳል ደግሞ ምን ያደርጋል? ይመጣል። ስለዚህ የተለያየ ትውልዶች ውስጥ እናልፋለን ማለት ነው። እያንዳንዱ ትውልድ ግን የራሱ ባህሪ አለ፣ የራሱ የሆነ መገለጫዎች አሉ። ኢየሱስ ሲናገር እንደዚህ አለ። አንድ ጊዜ እሱ በነበረበት ጊዜ የነበረውን ትውልድ አየና ይሄን ትውልድ በምን መስለዋለሁ? አንዳንዴ ደግሞ ይሄ ጠማማ ትውልድ ይላል። አንዳንድ ጊዜ ደግሞ ይሄ የማያምን ትውልድ ይላል። ስለዚህ ትውልዱ ሁሉ መገለጫ ባህሪዎች አሉ። አሜን ነው ወይ? እና እነ ፖል ሲመጡ ምን አሉ? አሁን ለእኛ ትውልድ የበራልን ነገር አለ በሌላው ትውልድ አልተገለጠም ነበር አለ። Which means እያንዳንዱ ትውልድ የሚቀበለው የመገለጥ ደረጃ አለ ማለት ነው። የሳችሁ የሞተ ነው። So የኔና የእናንተ ትውልድስ መገለጥ የለውም ነው ወይንስ እግዚአብሔር መገለጡን ጨርሷል? My friend፣ እግዚአብሔር ታይቶ ታውቆ አይጨርስም። ስለዚህ ትውልዶች ሁሉ መካከል የሚጨምር መገለጥ አለው። ግን ይህንን እተነብይባችኋለሁ። በዚህ ዘመን ያለው የመጨረሻው ከፍ ያለው መገለጥ ለእናንተ ይሆናል። Alright? በዚህ ትውልድ እኔ እናንተ ባለንበት ትውልድ ላይ እግዚአብሔር መግለጥ የሚፈልገው ነገር አለ። ያ ነገር ለማንም አይደለም፣ ለእናንተ ነው የተዘጋጀው። እናንተም ስትጨብጡ እንደዚህ ትላላችሁ፣ አሁን በዚህ ዘመን ለእኛ እንደበራልን ከእኛ በፊት ለነበረው ትውልድ አፋችሁ ደስ አይልም ዛሬ? Are you okay? Alright, so የእኛ ትውልድ የሚለየው ማለት ነው በመገለጡ ነው። ስለዚህ የጳውሎስ ትውልድ ደግሞ የሚለየው በምኑ ነው? በመገለጡ ነው። ይሄንን ስታነቡ አለ የእግዚአብሔር ምስጢር እንዴት እንደማስተውል ይኸው አለ። Which means እግዚአብሔር በየዘመናቱ የሚከፍተው ምስጢር አለ ማለት ነው። አጠገባቸው ያለው የዚህ ምስጢር ተቋዳሽ አንተ ነህ በሉት። እኔ እኮ አይሰማኝም የምታወሩት ነገር። ይሄንን ምስጢር ስታገኙት ማለት ነው። ይሄ ምስጢር ምን ይረዳችኋል መሰላችሁ? በዚህ ዘመን ከሚሰራው ከየትኛውም የጠላት አሰራር በላይ ያደርጋችኋል። ሃሌሉያ። ለምሳሌ የእኛ ትውልድ ማለት ነው። ይሄ ትውልድ የ communication ትውልድ ነው። ፌስቡክ ይበዛል። የ social media ትውልድ ነው። WhatsApp፣ Viber and YouTube and ሶደሬ Tube and what Tube, a lot of ቱቦ ይበዛል። Okay፣ ስለዚህ በጣም ብዙ tube ኦች አሉ። መረጃ በጣም አለ። ፌስቡክ ላይ በየቀኑ ተጥዳችሁ ነው የምትውሉት። አንዳንዶቻችሁ የሱሳችሁ መጠን የመንገብገባችሁ ብዛት even church ቁጭ ብላችሁ ፌስቡክ ታያላችሁ።
ማላከልኝ አላከልኝ ጥማታችሁ ረሃባችሁ እንደ አልቅት ነው ነገሩ። አልቅት ሁሌ ማምጣ ነው የሚለው። ስለዚህ ትዕግስት የላችሁም። Even እግዚአብሔር ምን ይላል? እሱን ተውት፣ እግዚአብሔርን ጥላችሁታል። ግን እዚህ እንኳን ቁጭ ብላችሁ ነውር ጥማታችሁ ከእንቅልፋችሁ እንደተነሳችሁ ትዝ የሚላችሁ ስልካችሁ መንካት ነው እንጂ እግዚአብሔርን መንካት አይደለም። My friend፣ የሚያስፈልጋችሁ ፌስቡክ አይደለም፣ God's face ነው የሚያስፈልጋችሁ። እና ይሄ ትውልድ ደግሞ የራሱ የሆነ ተጽዕኖና challenge አለው። ሴጣን የሚሰራው እንደ ድሮ አይደለም። አሁን ጓዳ መግባት የሚችልበት ቴክኖሎጂ አለው። ስለዚህ እንደ ድሮ አይደለም። እዛ ጋር ኢንተርኔት አለ፣ የፈለገው ነገር ይታያል። እዚህ ቁጭ ብለህ አውስትራሊያ ጫካ ውስጥ ያለው ማየት ትችላለህ፣ ችግር የለውም። So ሁሉ ነገር አሁን በጣም ተለቋል። ስለዚህ በእኛም ዘመን በዚህ ዘመን ካለው አሰራር በላይ የምንወጣበት መገለጥ ይመጣል ማለት ነው። ባጭሩ አጠገባቸው ያለውን ሰው እየሰማህ ያለኸው በሉት፣ አንተ በዚህ ዘመን ድል ነሺ ነህ እየተባልክ ነው። So ይሄ ምንድን ነው ካላችሁኝ የኃያላን ቤት ነው ማለት ነው። ጎበዝ የሆናችሁ መስሎ ነበር፣ ግን ውስጣችሁ ትንሽ low ነው። እየሰማችሁ ነው። እና Apostle Paul ከአለቃ ስልጣናት ሁሉ በላይ ከፍ አድርጎ ያወጣቸው የዛ ዘመን ጥበብና መገለጥ ነበራቸው። My friend፣ ያ ዘመን አይደለም አሁን። ይሄ ዘመን በጣም ይለያል። ያ ዘመን ሲጀመር agricultural ዓለም ነው። ሰዎች ኢንዱስትሪ የሚባል ነገር አያውቁም። ኢንዱስትሪ የመጣው 18ኛ ክፍለ ዘመን አካባቢ ነው። ከዛ ጊዜ ጀምሮ even የኢንዱስትሪ አብዮት አሁን እንኳን አራተኛው ደረጃ ላይ ደርሶ ምን ይባላል? Digital technology ያለበት ጊዜ ነው። አሁን ሮቦቶች አሉ። አሁን artificial intelligence ኦች አሉ። አሁን my friend እዚህ ቁጭ ብላችሁ በሳተላይት ምን እየሰራ እንደሆነ ያያሉ። Yes ነው። በእስራኤል ግን በነ ኤልሳ ዘመን ግን እንዲህ አይነት ቴክኖሎጂ ስለሌለ ኤልሳ ነው ቤቱ ቁጭ ብሎ ሶሪያ የሚደረገውን የሚያየው። አያችሁ። አሁን በቅርብ ጊዜ፣ አሁን በቅርብ ቀን፣ በዚህ ሳምንት ነው። በዚህ ሳምንት አሜሪካኖች አንድ ነገር አወጁ። ዶናልድ ትራምፕ የአሜሪካ ፕሬዝዳንት ወጣና ብዙ አሜሪካኖችን ያረደ፣ ዓለምን ያሸበረ፣ ከፍተኛ ውድመት ያመጣ የአይሲስ መሪ አቡበካር አልባግዳዲ መሪያቸው ገደልነው አለ። የገደሉት ግን እንዴት መሰላችሁ? እነ ዶናልድ ትራምፕና ሰራዊታቸው የነበረው ኢራቅ ነው። ሰውየው የነበረው ሶሪያ ነው። የሆነች መንደር ውስጥ ነው። አገር አማን ብሎ ነው። እነሱ ከላይ ከመሬት ከምን አድርገው መረጃ ጠምደው አንድም ፖሊስ አላየም፣ አንድም ሰራዊት አላየም። ስለሱ ግን ልቅም አድርገው አውቀዋል። የት ቤት እንዳለ፣ ምን እየሰራ እንደሆነ every መረጃ አላቸው። እሱ አንድም ጸጉረ ልውጥ አይቶ አያውቅም። ሰላም ነው ብሎ ከልጆቹ ጋር ቁጭ ባለበት ነው ድንገት ደርሰው የመቱት። ጤነኛ ስለሆንክ እኮ ነው እንጂ አሸባሪ ብትሆን አሁን እዚህ ድንገት ደርሰው ይኮሳተራሉ እንዴ ደግሞ። So this kind of intelligence ሰዎች በቃ እናንተ ሀገር አማን ነው ብላችሁ ማለት ነው። ስለ እናንተ ግን every መረጃ የሚያውቁበት። Are you with me now? በጥንቆላው ዓለም ከሄዳችሁ ማለት ነው my friend በልተህ የመጣውን የምስር ቁጥር ይነግራል። Listen, Church of God. So Apostle Paul ምን አለ? የዛሬ 2000 ዓመት እኮ ነው። እነሱ ባሉበት generation እንደዚህ አለ። ከኛ በፊት ለነበረው ትውልድ አልተገለጠም አለ። አሁን የተገለጠው ለማን ነው አለ? ለኛ ነው አለ። እና ስለተገለጠ ምን ሆንክ ሲባል ከአለቃ ስልጣናት ማንካሬ ቭረዲ ቬሪባሽ ክለቭረኒ ማይስ። ሃሌሉያ! አያችሁ፣ አሜን። በዘመን ውስጥ ያለውን foolishness፣ ይሄ አላዋቂነትን አጭዶ አወጣው በተገለጠለት መገለጥ። እኔ እየነገርኳችሁ ነው። ለዚህ ትውልድ የተመደበ የእግዚአብሔር ሚስጥር ይገለጥላችኋል። በዚህ ዘመን ካለ ክፋት በላይ ልትሄዱበት የምትችሉት የእግዚአብሔር ጸጋ ህይወታችሁን ይሞላዋል። ለምን? ልጆቹ ተሸንፈው ማየት ደስ አይለውም። ይኸውላችሁ እኔ ምንም በሉኝ ምን፣ ሰይጣን እንደፈለገ ይጋጋጥ፣ እንደፈለገ ይውተርተር፣ ድሉ ግን የእናንተ ነው። ስትበለጡ ማየት አይሆንለትም እግዚአብሔር። ሃሌሉያ! Yeah, that's the truth, truth, truth. Hey, እውነቱ ይሄ ነው። Hey, እንደዚህ አይነት ስብከት ስንናገር ሰይጣን ደስ አይለውም፣ ያቅለሸልሸዋል። My friend፣ እስኪያቅለሸልሸው አይደለም የምናገረው፣ እስኪያስታውከው ነው የምናገረው። አጥወልውሎት ሲኦል የሚባል ሆስፒታል እስኪገባ ነው። ወደደም ጠላም ድሉ የእናንተ ነው። አንድ ሰው ጮ ያ። ስለዚህ የእግዚአብሔር መገለጥና ሚስጥር ነው ከሁኔታ በላይ የሚያደርጋችሁ። ስለዚህ የእኛም ትውልድ የራሱ የሆነ ተግዳሮቶች አሉበት። የነ ፖልም የራሱ የሆነ ተግዳሮቶች ነበሩበት። ኢየሱስም ሲመጣ ፈሪሳውያኖች መጥተው እኮ እንደዚህ ይሉታል፣ ሄሮድስ ሊገል ይፈልጋል። አይገርማችሁ? ሊያስፈራሩት እኮ ነው። ሄሮድስ ሊገል ይፈልጋል፣ እነገሌን እንደገደለው ብለው እኮ ነው የሚነግሩት። የሄሮድስን ገዳይነት ነው የሚነግሩት። ስለዚህ ሽሽ፣ ጥፋ፣ ሂድ ከዚህ ዞር በል ምናምን ነው። ኢየሱስ ግን ጸዳ አለና ማለት ነው ስለ ሄሮድስ መገለጥ ሰማ። ምንድን ነው ሄሮድስ ሲባል ቀበሮ ነው። ሃሌሉያ። You see፣ አንዳንድ ጊዜ የሰውን ነገር በጣም ከፍ አድርገው ይነግሩታል ለጌታ። መጡና ጲላጦስ ደማቸውን ከመስዋዕት ጋር ስለቀላቀለው ስለ ገሊላ ሰዎች ነገሩት ስለ ኢየሱስ። መጥቶ የሚነግሩት ምንድነው? Terrorize የሚያደርግ ወሬ ነው። ደማቸውን ከመስዋዕት ጋር ደባለቀው ምናምን ወሬው ራሱ ሲገርም አይገርማችሁም? ምን ማለት ነው? በግ አመጣና አርዶ ሰውን አርዶ እንደገና እዛ ላይ አርጎ ቀላቀለ ማለት ጲላጦስ አይሲስ ነው ማለት ነው። አይገርማችሁም? አሸባሪ ነው። እና እንደሱ አደረገ ብለው ለኢየሱስ ነገሩት። ኢየሱስን ሲሰማ terrorize እኮ ሊያደርጉት ነው። ይኸውልህ እምነት ከመስማት ነው፣ ፍርሃትም ከመስማት ነው። በቃ እምነትና ፍርሃት ምንጫቸው አንድ ነው። ምክንያቱም መነሻው ነው የሚለያየው። እምነት የምትሰማው ከእግዚአብሔር ነው፣ ፍርሃት ከሴጣን ነው፣ ከዓለም ነው። ስለዚህ ኢየሱስ በእምነት እንደሚሄድ እያወቁ እምነቱን ሊመቱበት ደማቸውን ከመስዋዕት ጋር ስለቀላቀለው ምናምን አለ። ከዛ እንደዚህ ያለ ኢየሱስ ጨመረ። ምን ይሄን ብቻ ነው እንዴ? ሌላ ምሳሌ ላንሳላችኋል። የኔ ጌታ እኮ የሚገርም የተረጋጋ እኮ ነው። ሌላ ምሳሌ፣ በሰሊሆም ግንብ ተንዶባቸው የሞቱት 18 ሰዎች ምን ከእናንተ የባሰ ኃጢአተኛ መሰሏችሁ እንዴ? ሞት ከሆነ የምትነግሩኝ let me tell you another ሞት። ጸዳ ብሎ እኮ ነው የሚያወራው። ከዛ እንደዚህ አለ ብሎ አላቸው፣ አታፈጥ፣ እናንተም ንስሐ ካልገባችሁ እንደዚህ ነው አለ። ኢየሱስ ኮሽ አይልበትም ታውቃላችሁ። እስቲ አሜን በለዋ። Yeah. ሰዎች የሰውን ልጅ ማን ይሉታል ምናምን ብሎ ለምን ጥያቄ እንደጠየቀ ታውቃላችሁ? ጌታ ሰዎች የሰው ልጅ ማን ይሉታል ብሎ ስለ ራሱ እኮ ነው የጠየቀው። የጠየቀበት main reason ግን ይሄ ነው። Main reason ኑ ምን መሰላችሁ? በዛ ሰዓት ኢየሱስ ታምር ሲያደርግ ሄደው ለሄሮድስ ነገሩት። ለሄሮድስ ሲነግሩት እንደዚህ አለ፣ ይሄ እንደዚያን ነገር የምሰማበት እሱ ማን ነው ብሎ ማን የጠየቀው? ሄሮድስ። በዛው chapter እኮ ነው ኢየሱስ እኔን ማን ነው የሚሉኝ ያለው። እና ሄሮድስ ሲጠይቅ እንደዚህ አለ፣ አይ መጥምቁ ዮሐንስ ከሞት ተነስቶ ነው እንጂ ሌላ አይደለም አለ። ግን ቆይ እናንተ ማን ነው ምናምን ብሎ ሄሮድስ ሲጠይቅ ይሄ ኤልያስን ይመስላል፣ አንዳንዱ ነገሩ ኢሳያስን ኤርሚያስን ይመስላል፣ ብቻ ከነቢያቱ አንዱ ነው ምናምን ነገር ብለው ያስወሩበታል። የዚህ ሁሉ ወሬ ግን ምንጭ ማን ነው? ሄሮድስ ነው። አያችሁ፣ ኢየሱስ መጣና ማለት ነው ቆይ ግን ሰዎች እኔን ማን ነው የሚሉኝ አለ። ምን ማለቱ መሰላችሁ? እነ ሄሮዲሻ እነኛ ቀበሮች ምንድን ነው የሚሉኝ እኔን? አንዳንድ ሰዎች ይኸውላችሁ ቀበሮች የሚያወሩትን የኔ ነው ብላችሁ ትወስዱና አለኝ እኮ አትረቢም አለኝ እኮ እንዴ አትረቢም አለኝ እኮ ብለሽ ነው ለእግዚአብሔር የምትናገር እንዴ? ያ ሰው ወለደሽ፣ አዳነሽ፣ አበላሽ፣ አጠጣሽ፣ አንቺ ላይ አረፍተ ነገር ለመናገር ማፈቀደለት ሴጣን ልኮት ካልሆነ። ምክንያቱም ምንም ያልሰራል ሰው የሞተል ኢየሱስ እያለ አትረቢም ይላል እንዴ? ኢየሱስ ስለምትረባ አይደል እንዴ ንጹህ ደም ይዞ መጥቶ የተሰቀለልህ እንዴ? ማንም ሰው negative ነገር እንዲናገር አትፍቀዱለት። ሲናገር ውሰደው ለራስህ በሉት። አጋንንት የፈለገውን አለኝ በሚለው ይፈብርክ። አንተም ይኸውልህ አንተ እኮ አትረባም ትዕቢተኛ ነህ ሲል ማለት ነው እንዳንተ ማይረባለ እንዲህ ሰማይ አምጾ ምድር የተከሰከሰ ደግሞ አንተዋወቅም እንዲህ ምናምን እንዴ ገብታችኋል እንዴ? ያንተን ያክል ወራዳ አለ እንዴ ላይ ስትወስልታር እንዴ እግዚአብሔር በካልቾ ብሎ እነ ሚካኤል ምናምን እዚህ የዘረሩ ምናምን ብለህ በቃ እንደዛ አሜን በል እስቲ እንጂ አለኝ እኮ እሱ ምን መብት አለውና ነው የሚለው? ምን መብት አለው? እናንተ ላይ መናገር የሚችል አንድ አምላክ ብቻ ነው።
አሜን ነው የምትሉት? እና ቆይ ግን እነኚህ ቀበሮች ምንድን ነው የሚሉኝ አለ ጌታ። ምክንያቱም አየሩ ላይ ምን እንደሚናፈስ ያውቃል። እናንተ ችግራችሁ ምን መሰላችሁ? ብዙ ጊዜ አየሩ ላይ ከሚወራ ወሬ በላይ አትሄዱ። You see, አየሩ ላይ የሚለቀቅ ነገር አለ እና ከዛ ወሬ በላይ አትሄዱም። ከዚያ ወሬ ጥላ ስር ነው የምትቆዩት። ብዙ ጊዜ እንዲህ ተባለ እኮ፣ እንዲህ ተባለ እኮ፣ አንድ ሰው የለም ከዛ በላይ መሄድ የሚችል ሰው። ኢየሱስ እንደዚህ ነው የሚለውን ወሬ ሰማ ጌታ። ከዛ ግን ቆይ እነኚህ ማን ነው የሚሉኝ ይላል። You see? እና church, you must understand, ማንም ሰው ምንም ነገር እናንተ ላይ መናገር አይችልም፣ አይችልም። ማን እንደሆንሽ እግዚአብሔር መቼ ገልጦ ነገረው ለዛ ሰው? መቼ? የእናንተ ህይወት እንደዚህ ዝርክርክ ነው እንዴ? ከሰማይ ንጹህ ደም መጥቶ ከፈሰሰልህ እግዚአብሔር ውድ አድርጎታል ማለት ነው። ህይወታችሁ ይላል እኮ ክርስቶስ ባለበት በሰማይ ስፍራ ተሰውሯል ይላል። የተሰወረውን ለአንድ ቀባጣሪ ወሬኛ የገለጠለት ይመስላችኋል? አሁንም እናንተ ውድ ናችሁ። እጃችሁን አንሱ። ኢትዮጵያ ውስጥ ካለ ከየትኛውም ወሬ በላይ እግዚአብሔር ይዟችሁ ይወጣል። መናፍስቶች አለኝ የሚሉት ከየትኛውም ሰውን ልብ የሚወጉበት የወሬ መሳሪያ፣ የስም ማጥፋት መሳሪያ፣ የጉስቁልና መሳሪያ፣ የውሸት መሳሪያ በላይ በእውነት መንፈስ እግዚአብሔር ይዟችሁ ይወጣል። በዚህ ዘመን ለትውልድ ማሳየት ያለባችሁን እግዚአብሔር ይገለጥላችኋል። በእናንተ ጥበብ ምድር ላይ ያለ ጥበብ ከንቱ መሆኑ ይገለጣል። አንድ ሰው ጮሆ I receive። ሃሌሉያ፣ ሃሌሉያ። Are you with me? Bible እንደዚህ ይላል፣ በምድር ዘመን ሁሉ ይላል አይደለም? ዘፍጥረት 8:20፣ በምድር ዘመን ሁሉ መዝራትና ማጨድ፣ ክረምትና በጋ፣ ብርድና ሙቀት፣ ቀንና ሌሊት አይቋረጡም። ዘፍጥረት 8:22። Agree? Hello. እግዚአብሔርን ጠይቁት። ያንን ሕግ ያመጣው ዘፍጥረት ምዕራፍ 8 ቁጥር 22 ላይ ነው። ለምንድን ነው ያመጣው? Reason ኑ ይሄ ነው። እነ ኖህ ከመርከብ ወጡና መስዋዕት ሰውለት፣ አሸተተ። ሲያሸት ጊዜ እግዚአብሔር ሲያሸት ዝም አይልም። ጉድ ነው። እግዚአብሔር ሲያሸት ዝም ስለማይል መልስ አመጣ። ከዛ ምን ልመለስ ብሎ አሰበና እንደዚህ አለ። Okay፣ የሰው ልጅን ሳቀው አለ። ከታናሽነቱ ጀምሮ የልቡ ሀሳብ ክፉ ነው አለ። እዚህ እኔ እቺን ክፋቱን ተከትዬ ከሄድኩኝ ጨርሰዋለሁ አለ። ያንን እኮ ያለው መስዋዕቱን ስላሸተተ ነው። አሁን እናንተ ዛሬ ስትዘምሩ እኮ እኔ አላሸተም፣ እሱ ነው የሚያሸተው። መዝራትና ማጨድ በምድር ዘመን ሁሉ አይቋረጥም አለ። ይሄንን ያለው ሲያሸት ነው አይደለ? በምድር ዘመን ሁሉ መዝራትና ማጨድ አይቋረጥም ሲል ምን ብሎ ተናግሮ ነው? ሲያሸት ጊዜ እንደዚህ አለ፣ የሰው ልጅ የልቡ ሀሳብ ከታናሽነቱ ጀምሮ ክፉ ነው። ስለዚህ አለ ስለ ሰው ብዬ ምድርን አልረግምም። ኧረ ጉድ ነው። ስለዚህ እግዚአብሔር ስለ ሰው ብዬ ምድርን ምን አላደርግም። Look፣ አዳም ኃጢአት ሲሰራ፣ ሔዋን ኃጢአት ስትሰራ እግዚአብሔር መጣና ዘፍጥረት ምዕራፍ 3 ቁጥር 16 አካባቢ ላይ እንደዚህ አለ፣ ካንተ የተነሳ ወይኔ ምድሪቱ ምን ያለች ናት? አሁን ምድር የተረገመው ከማን የተነሳ ነው? ከአዳም። እነ ኖህ ግን መስዋዕት ሲሰውለት እግዚአብሔር ከዛሬ በኋላ ከሰው የተነሳ አልረግማትም አለ። አሃ፣ ከአዳም የተነሳ ምን ውስጥ ገብታ ነበር? Are you getting me now? ስለዚህ አሁን ምድር በምን እየሰራች ነበር? Operating system ኧ እርግማን ነው። እርግማን ስለሆነ በጣም ታስለፋለች። ስለዚህ በድካም ትበላለህ። አያያያያያ፣ እርግማን ማለት ውስጥ ያለውን አቅም መግለጥ አለመቻል ማለት ነው። ስለዚህ ለመግለጥ my friend ትቆፍራለህ። በጣም ነው የምትቆፍረው። ነካ ስታደርግ አይወጣልህም። ስለዚህ ምድር ድሮ እንደዚህ አሰራም ነበረ። ልክ ግን ሰው ግን ኃጢአቱ ሲገባ ግን እግዚአብሔር እንደዚህ ካንተ የተነሳ የተረገመች ናት። Hello። አሁን ግን ማለት ነው አየ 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 አየና ኖህ ሊወለድ ሲል ሰው እንደዚህ አለ። የኖህ አባት መጣና እንደዚህ አለ፣ እግዚአብሔር በረገማት ምድር ይሄ ልጅ አለ ከተግባራችንና ከእጅ ስራችን ያሳርፈናል። ማንን ነው የሚለው? ኖህን። ለምን በእርግማን መስራትና መኖር ደብሯቸዋል። ምክንያቱም ብዙ ይለፋሉ፣ የሚያገኙት ጥቂት ነው። ብዙ እየተውተረተራችሁ ቀኑን ሙሉ ጥቂት ገንዘብ የምታገኙ ልጆች I cancel it። ትንሽ ትለፋላችሁ፣ ብዙ ታገኛላችሁ።
My friend፣ ለመበልጸግ normally 8 ሰዓት ገብተህ አይደለም፣ 8 ደቂቃም ገብተህ እግዚአብሔር ይቀይርልሃል። ሰነፍ ልጆች ለማፍራት አይደለም የምምለው። በ8 ደቂቃ ውስጥ ታሪክ ከቀየረ 8 ሰዓት ከቆየ፣ ቆይ፣ ብዙ ሰው የለም። ቆይ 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 ቆይ፣ ፍጋት ነው የምትወዱት እናንተ። እናንተ የምትሉት እግዚአብሔርና የእጅን ስራ አይባርክም። Wait a minute፣ ምን ያንቀለቅላል? Now እግዚአብሔር እንደዚህ አለ። ወሻንዳ ኬባሪ can I talk to you? እግዚአብሔርና አዳም ሲበድሉበት እንደዚህ አለ፣ ይሄ ምድር ካንተ የተነሳ የተረገመ ነው። Which means ያፈጋል። መፍጋት በጣም መረራቸው። እስከ 10 ትውልድ ሄዱ። አዳም፣ ሴም፣ ኖህ፣ ቃይናን፣ ያሬድ ምናምን። እነ ኖህ ጋር ሲደረስ ግን የኖህ አባት እንደዚህ አለ፣ አሁንስ መረረ። ምክንያቱም ይሄ ሁሉ ዘርተን የምናጭደው ጥቂት ነው። ምንድን ነው እሱ አለና ይሄ ልጅ አለ ቅባት አየበት። ወይኔ ወይኔ፣ ይሄ ልጅ አለና ይሄ ልጅ እግዚአብሔር በረገማት ምድር ከተግባራችን ከእጅ ስራችን ምን ያደርገናል? ምክንያቱም በእጅ የምንሰራው ነገር በጣም እንሰራለን፣ ውጤቱ ግን ትንሽ። ይሄን የመረረው፣ እንደዚህ የመረረው ሰው አለ? Okay, fine። ታዲያ ምን ዝም ትላለህ? ታሪክን እያወራው ኢየሱስ ጌታ ነው። Now ተመልከቱ። ከዛ እግዚአብሔር ልክ እነ ኖህ እንደዚህ አይነት ስራ ሰሩና the whole ህዝብ ከጠፋና የኖህ ቤተሰብ ከዳነ በኋላ እግዚአብሔር መጣና እንደዚህ አለ። አሁን ይሄ ኖህ ማለት ነው ሁሉን አጭዶ ብቻውን ቀርቷል። መስዋዕት ሰውቶልኛል። ስለዚህ እግዚአብሔር አሸተተና እንደዚህ አለ፣ ከዛሬ ጀምሮ አለ ስለ ሰው ምድርን፣ እናንተ ሰዎች እያወራችሁኝ አይደለም፣ ከሰው የተነሳ አልረግማትም ካለ በኋላ እና ምንድን ነው የምታረጋት? ሌላ ህግ እሰጣታለሁ። መጀመሪያ operate የምታደርገው ምድር በምንድን ነው? በእርግማን ነው። እነ ኖህ ሲመጡ ግን እንደዚህ አለ፣ አሁን ከሰው የተነሳ መርገም ስለማልችል ምድር operate የምታደርግበትን system ልቀይረው ነው አለ። ምንድን ነው የምታደርገው ሲባል በምድር ዘመን ሁሉ መዝራትና፣ hello፣ መዝራትና አይቋረጡም አለ። That means ምድር operate የምታደርግበት system ተቀየረ ማለት ነው። Alright፣ መጀመሪያ operate የምታደርገው በእርግማን ነው። እሱን ቀየረውና መዝራትና ማጨድ ነው። ጥያቄ ግን አለኝ። እርግማኑ መዝራትና ማጨዱም ከመምጣቱ በፊት ምድር operate የምታደርገው እንዴት ነበር? እየሰማችሁ ነው? መዝራትና ማጨድ የመጣው በእርግማን operate ማድረግን ለመተካት ነው። God Almighty help me now። ምክንያቱም በመጀመሪያ ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ መዝራትና ማጨድ የሚባል ነገር የለም የለም የለም። Then እግዚአብሔር አየና ሰው ኃጢአት ሲሰራ በቃ በእርግማን operate የሚያደርገው አለ። ከዛ እሱ ሲደክማቸው ራራ ራራና okay ሌላ system ልስጣችሁ አለ። ምን ሲባል መዝራትና ማጨድ ነው። ስለዚህ originally መዝራትና ማጨድ አልነበረም ማለት ነው። መዝራትና ማጨድ የመጣው የእርግማንን system ምን ለማድረግ ነው? ለመተካት ነው። እና ከዛ በፊት ምን ነበረ? Listen፣ አሁን እዩ። መዝራትና ማጨድ የመጀመሪያው መርህ አይደለም። በእርግማን የሚሰራን system ለመቀየር የመጣ ነው። እሺ ታዲያ original system ኡ ምንድን ነው? Can I help you? ትቀበሉታላችሁ? መዝራትና ማጨድ ማለት በፖለቲከኞች ምንድን ነው? Give and take ነው። አረ ትሰጣለህ፣ ትቀበላለህ። Listen now፣ በቆሎ ትዘራላችሁ፣ ከዛ ይበቅላል አይደል? እሺ ዛሬ በቆሎ ብትዘሩ መቼ ነው የምታጭዱት? 3 ወር maybe 3 ወር። ቡና ተከላችሁ መቼ ነው የምታጭዱት? 3 ዓመት። ማንጎ ብትተክሉስ አመታት። ጎመን ዘር አንድ ወር አይደለም? ስለዚህ በአጭሩ ምን እየነገርኳችሁ ነው? በምትዘሩትና በምታጭዱት መካከል time አለ እና ዛሬ ይዘራል፣ ከተወሰነ ጊዜ በኋላ hello በምድር ዘመን ሁሉ፣ በምድር በምን ዘመን ሁሉ። ጌታ ኢየሱስ ግን ያደረገውን ታውቃላችሁ? እግዚአብሔር ያደረገውን ታውቃላችሁ? እግዚአብሔር ከክርስቶስ ጋር ከሞት አስነሳን፣ ወሰደና ሰማይ ስፍራ አስቀመጠን። That means አሁን እኛ የምንሰራው በምድር ዘመን አይደለም ማለት ነው። Are you with me now? ህይወታችሁ ምድር ላይ እስካለ ድረስ መዝራትና ማጨድ ነው የሚሰራው። ህይወታችሁ ግን ከምድር ከወጣ የምድር ዘመን አይደለም፣ የሰማይ ዘመን ይሆናል። ስለዚህ እግዚአብሔር ምን አደረገ? ከምድር ዘመን ኦፐሬሽን ያወጣችሁና የሰማይ system ላይ ከታችኋል። ሰማይ ጋር ስትመጣ መዝራትና ማጨድ የለም።
ለምን እንደሌለ ልንገራችሁ። ዛሬ ዘርተህ ከ3 ወር በኋላ አታይድም። ለምን? ሰማይ time የለም። Are you with me now? ሰማይ ዛሬ ብዘራ ዛሬ ነው የሚመጣው። ሰማይ ነገሮች happen የሚያደርጉት በወራት ውስጥ ሳይሆን በሀሳብ ፍጥነት ነው። ስለዚህ ሰማይ ዘርተህ አይደለም የምታሄደው፣ አስበህ ነው የምታሄደው። ምን እያልኳችሁ ነው? ቢሊዮን ለመግባት ማለት ነው ሚሊዮን ዘርተህ አይደለም፣ አስበህ ነው። አይ ካፖሬ ዘቬልን ማይ ምን እያልኳችሁ ነበረ? ሀሳባችሁ ሚሊዮን ለማሰብ ጠንካራ ከሆነ፣ ለምን ሰው ሚሊዮንን የሚያስበው ዘመድ ይዞ፣ የሆነ ስራ ይዞ፣ የሆነ ነገር ከፍቶ፣ something develop አድርጎ ነው ሚሊዮን የሚመጣለት እንጂ ያለዛ ያለ ኮተታ ኮተት ሀሳብ ሚሊዮን ይመጣለት። እግዚአብሔር ግን ሲናገር ቁጭ በልና አስብ፣ በሀሳብ ፍጥነት ትሆነዋለህ። ለምን እናንተ የምታስቡት ቆይ እንትናን አግኝቼ እንዲህ አውርቼ እዛ ቢሮ ሄጄ እዚህ ባንክ ሄጄ እዚህ ምናምን ሄጄ ምናምን ሄጄ፣ እናንተ time ኣችሁ ቢሮክራሲ ለራሳችሁ አይታችኋል። እዚህ ውስጥ ጓዳ ብቻ ነው። ከዚህ ሳሎን ወጥቼ እዚህ ጓዳ ገብቼ እዚህ ባንክ ገብቼ ጓደኛን አግኝቼ ምናምን አግኝቼ ከዛ ከውጭ ሲመጣ እየጠበኩ ነው አሉ። ከውጭ ሲመጣ እየጠበኩ ነው አሉ። አይታችኋል። ቢሮክራሲ። እናንተ አንድ ነገር ለማሳካት you may take years፣ አመታት ነው የምትፈልጉት። ያ የምድር ዘመን ይባላል። የሰማይ ዘመን ግን ሲሆን ነገሩን ስታስበው ያንተ ነው። ምን አጣበቀ ምድር ላይ? እርግማንን ለመተካት የመጣ system ነው መዝራትና ማጨድ። እግዚአብሔር በምድር circle ከኖርክ እየዘራ እያጨድክ ነው። No፣ በሰማይ ካሰብከው ግን ባሰብክበት ፍጥነት አየህ። ለዛ ነው ውስጣችሁ ሀሳባችሁ እንደ ሚሊዮነር ማሰብ ከጀመረና ነኝ ብለህ ካመንክ ነህ። የሰማይ ዘመን ልንገራችሁ፣ ብርሃን ይሁን አለ ሆነ፣ ታብቅል አለ በቃ አለቀ። በተናገረ ቀን ቆይ ቆይ አንደኛ ቀን ሁለተኛ ቀን እግዚአብሔር አምላክ ምድር ዛሬ ታብቅል ብሎ ከነገ ወዲያ ነው ያበቀለችው። የዛኑ ቀን ነው። That means የተናገርክ ቀን። Are you with me now? ልብ ያለው ሰው እያወራው ይሄኔ መኪናውን ጠርቶታል። አሁን አንተ ለአንተ መኪና ተወኝ ተው፣ የአንተ መኪና እቁብ ነው ገና። አየህ ምን እንዴት አባቴ ልንገራችሁ፣ ሰማይ ስፍራ እኮ የተቀመጣችሁ አትመስሉም። ለምንድን ነው ይሄንን ሁሉ ምነግራችሁ? አንዳንዱ ሰው ይመጣና ዘርቻለሁ እየጠበቅኩ ነው። ቡና ነው ጠብቀው 3 ዓመት 3 ዓመት እስከ 3 ዓመት ድረስ በባዶ ግሪድ ጌታ ይመስገን። አንዳንዱ ደግሞ ዘርቼ ወዲያው በቀለ፣ እሱ ጎመን ዘር ነው። ይስና ላፕሮኩስ ሰለፍራ ከኔማይቲ ኢኮሎሶፍራ ከደነማይ ሃሌሉያ። የሰማይ አምላክ እግዚአብሔር በቅዱሳኖች ውስጥ ያጸነስኩትን ዛሬ መውለድ እጀምራለሁ ይለኛል። ካባዮ ሶፕራካቴ አሁን ይሆናል ነኝ ብለህ ካመንክ ነው። የምን ቢሮክራሲ ማብዛት ነው? መስሪያ ቤት አለን ቢሮክራሲ ያበዛው ያንተ ጭንቅላት ነው ያበዛው። በሰው አታሳብ። ኢትዮጵያ ዳና ከየት መጥቶ ነው ሚሊዮነር የምሆነው? You see now your problem። ስለዚህ አሜሪካ ካለ ሰው ጋር ትጻጻፋለህ፣ invitation እንዲልክ ታደርጋለህ፣ ኤምባሲ ትገባለህ። በመጀመሪያው አይሳካም፣ በሁለተኛው ይሞከራል። እግዚኦ ማርና ክርስቶስ፣ በሶስተኛው። ቅዱሳኖች ምን ነካችሁ? አጠገባቸው ያለው ሰው በሰማይ ፍጥነት እኔ ምኖረው በሉ የሰማይ ዘመን ነው፣ በምድር ዘመን አይደለም ያለሁት። ሲያዩኝ ሲያዩኝ እዚህ ያለው መስላለሁ፣ መንፈሴ ግን እዛ ነው ያለው። እኔ operate ማድረገው በላይኛው ነው። እንደዚህ መሀል ለመሀል የእግዚአብሔር ክብር ተዘርግቷል። እንደዚህ መሀል ለመሀል ናንካሮ ፕራካቬኔ ማይ sit down, let me speak this. Sit down, let me speak this. እንደዚህ የምታስቡ ከሆነ ዘር ስትዘሩ ለምን ቁንጭርጭር ያለ ነገር የምትዘሩት አይገባኝም። እኔ ማለት ነገ ያሰጋችኋል፣ ምን ያሰጋችኋል? የእግዚአብሔር ቤት ልክ የልመና ቤት ነው የሚመስለው። No, no, no፣ የብልጽግና ቤት ነው። በበረከት ዝሩ። እሺ፣ ቁንጭርጭር አድርጋ ትዝራ። እኔ የለኝም ልንገራችሁ ሚስጥር፣ ባጣችሁ ቀን የባሰ ዝሩ። ምክንያቱም ጭንቅላትን ማሸነፍ ከቻልክ መዝራት ትችላለህ። ከተሸነፍክ ግን እዛ አስቀምጠን የምትመጣው እርግጠኛውን እንዲህ ያልከውን ነገር ብል ይበላዋል። እዚህ ማታውቀው ነገር ከኪስ ገንዘብን ያወጣል። I'm telling you፣ ጭንቅላታችሁ ማሸነፍ ካልቻላችሁ መስጠት አትችሉም። ልብ አይደለ፣ እጅ አይደለም የሚሰጠው፣ የሚሰጠው ጭንቅላት ነው፣ ልብ ነው። You must understand that። ስለዚህ አንዳንድ ሰው calculative ነው። You see፣ ብልጥ አሳቢ፣ ጀግና አሳቢ። ኢየሱስ ከላይ ሆኖ ማለት ነው እያያል፣ ምን እንደምታስቡ ያያል። እና ትልቅ ያስ ነው፣ በተለወጠ ጭንቅላት ነገሩን አድርጉት። ለማንኛውም እኔ ምን ልነግራችሁ ነው አሁን የቆምኩ ሰዓት አሳዩኝ። በጣም powerful ነገር ነው። Okay, now ትንሽ ደቂቃ ነው ያለኝ። I will talk to you and I will leave you. Listen. ካራማስቴክ ለቭራዲ ማይ ጳውሎስ ምን አለ መሰላችሁ? በእኛ ዘመን አለ ብልጽግና በሀሳብ ፍጥነት ነው የሚባል ነገር ድሮ አልተወራም። አሁን ነው እየነገርኳችሁ ያለሁት። ስለዚህ በድሮ ዘመን ያልተገለጠ በእኛ ዘመን፣ አንዳንድ ሰው ቆይ እናንተ ከ Apostle Paul ትበልጣላችሁ ይላል። በጣም የሚያስገርም ነገር ነው። ምክንያቱም እግዚአብሔር መገለጡን የጨረሰ ነው የሚመስለው። ስለዚህ እግዚአብሔር የሆነ አንድ ሃይማኖተኛ ያለውን የሚያስጠብቅ ጀግና ዱላ ይዞ ቋ የሚያደርግ ምናምን ሌላ መገለጥ የሌለው አይታችኋል። እግዚአብሔር ታውቆ አልቋል ማለት ነው። ስለዚህ ትልቅ ነገር በፍጹም ልናወራ እንደማንችላል የሚያስብ ሰው አለ። That's wrong። እግዚአብሔር ዛሬም ነገም ትልቅ ነው። ገና በጣም ብዙ አለ። ፖል እኮ እንደዚህ አለ፣ ፍለጋ የሌለውን የክርስቶስ ባለጠግነት ምን የለውም ነገር የው በቃ ታዲያ ፍለጋ ከሌለው ድሮ አለቀ ለምን ትለኛለህ? ኬት አመጣው? You see now ሮሜ 11 እንኳን ለመንገዱ ፍለጋ የለውም፣ ማስተዋሉ አይመረመርም ምናምን እውቀቱ ጥልቅ ነው ምናምን ይላቸዋል። ስለዚህ እግዚአብሔር እውቀቱን ድሮ ጨረሰ ብላችሁ ለምን ታወራላችሁ ነው። ይሄ ትውልድ ራሱ ሌላ የተለየ መገለጥ አለው። አሁን በደንብ አድርጋችሁ ስሙኝ እሺ። Now watch this። በትውልዶች መካከል ሁልጊዜም እግዚአብሔር የሚለቀው መገለጥ አለ። ስለዚህ የዚህ generation ሰው ለመሆን እኔና እናንተ በዚህ ዘመን እግዚአብሔር አንደኛ ይሄ ዘመን ወይም ይሄ generation ምን እንደሆነ ማወቅ አለባችሁ። በዚህ ዘመን ውስጥ ያለው የእግዚአብሔር መገለጥ ምን አይነት ነው የሚለውን ማወቅ ይጠበቅባችኋል። Fast ትንሽ tip ልስጣችሁ። ወደ ኋላ ልውሰዳችሁና ዮሴፍ ጋር ላምጣችሁ። Are you ready now? Are you ready? ግድ የለ፣ እኔ መገለጥ በመገለጥ ማወራችሁ ግን ዮሴፍ ጋር ስትመጡ እንደዚህ አለ፣ ፈርዖን አለው የረሃብ ዘመን 7 ዓመት፣ የጥጋብ ዘመን 7 ዓመት። በሉ ከኔ ጋር 7 ዓመት። ጮክ ጮክ። ሰባትን ተውና ዓመት በሉኝ። እንደገና ልስማችሁ። እንደገና ይጮህ። አመት ብሎ ሲናገር ማለት ነው። ለእናንተ ልንገራችሁ፣ የሚመስላችሁ አሁን ዮሴፍ ነብይ ነው። ስለዚህ በነብይነታችን ነው የምነግራችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ብሉይ ኪዳን ምሳሌና ጥላ ነው። My friend, are you with me? ምሳሌና ጥላ ነው። እና እዩ፣ አመት የሚለው ቃል በዕብራይስጥኛ ሻኔህ ነው። በሉ ከኔ ጋር፣ ሻኔ ሁለት ነው በዕብራይስጥኛ ማለት ነው። ሁለት ማለት ግን just like አንድ ሁለት ማለት ግን አልነበረም። አይታችኋል። እንደሱ ማለት ሳይሆን ማለት ነው። Exactly ትርጉሙ ሻኔ አንደኛ የሚደገም ጊዜ ማለት ነው። ሻኔ ማለት duplicate ማድረግ ወይም repeat ማድረግ ማለት ነው። ነገሩ ምን ማድረግ? መድገም። ለካ ዮሴፍ እያወራ ያለው የሚደገም ነገር ነው። በኢየሱስ ስም። እሺ ሰለሞን ይርዳችሁ። ዮሴፍን ተዉትና ሰለሞን ይርዳችሁ። ሰለሞን ምዕራፍ 1 ላይ፣ መጽሐፈ መክብብ ምዕራፍ 1 ላይ መጽሐፈ መክብብ እንደዚህ ይላችኋል። የሆነው ነገር የሚሆን የነበረው የሚሆን ነው። That means የሆነው ማለት መቼ ነው የሆነው? Sometime እና ምንድን ነው የሚሆን ነው። That means ትላንትና የነበረው ይደገማል እያለ ነው። Okay፣ ገፋና እንደዚህ አለ። የአሁኑ የድሮ ዘመን ከአሁን ዘመን ይበልጣል አትበል። እንዲህ አይነቱ ከጥበብ አይመጣም። That means ጥበብ የሌለው ሰው ሲያወራ የድሮ ዘመን ይሻላል ይላል። That is stupidity, foolishness ነው። Are you with me now? እንዲህ አይነት ንግግር ከተናገራችሁ እናንተ በጣም ሞኞች ናችሁ ማለት ነው። ለምን? በሰለሞን ንግግር የነበረው የሚመጣ ነው። Which means sometime የነበረው ይመጣል ማለት ነው። ስለዚህ የትላንትናን ዘመን የምታውቅ ከሆነ የዛሬው ከዛኛው ያንሳል ብለህ ለምን ታዝናለህ? ይሄ የጥበብ ጭንቅላት ትክክለኛ አስተሳሰብ አይደለም። ትክክለኛ አሳቢ ትላንትናን ያውቃል፣ ዛሬ ላይ ቆሟል። ትላንት የሚያውቀው ግን ነገ ይደገማል። Are you with me now? እሺ ዮሐንስ ራእይ ጋር ደግሞ ዮሐንስ ይርዳችሁ። እሺ እሱ ካልረዳችሁ ማለት ነው። 17 ላይ እንደዚህ ይላል። ሴቲቱ የተቀመጠችባቸው ያያቸው ሰባት ራሶች ሰባት kingdom ኦች ናቸው። ሰባት kingdom ኦች ናቸው።